ሰላም አለይኩም ወራህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ መልካም፣ ሁሉ አማን። ረመዳን እንዴት ነው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? የአሞ ቲዩብን እቺን ቪዲዮ ገና ዛሬ የምታዩ subscribe በማድረግ ቤተሰቡ ነው ሆናችሁኝ እስከ ዛሬ የምትከታተሉኝ ከልብ አመሰግናችኋለሁ። እና ዛሬ ትንሽ ነገር ልንገራችሁ የሆንኩን ነገር ማለት ነው። ቀኑ ሙሉ ጉድ እኮ ነው ይሄ ጉድማ በጣም በጣም ያሳዝናሉ፣ ያስለቅሳሉ። ምንድን ነው የሚባለው? ያስቃል፣ ያስቃል። ረሳው ምንድን ነው አትሉኝም እንዴ? ምንድን ነው በሉኛ። እና ዛሬ አፍጥር ሲሰራ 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 ዋልኩኝ እና እኔ ሀሳቤና ጭንቅላቴ ህሊና የሆነ ቦታ ሄዷል የለም። እና ምን ሆንኩላችሁ ሊበላችሁ እንግዲህ ዝም ብዬ እሰራለሁ። ምግብ በየአይነት ብዙ ነገር ነው የሚሰራው። አፍም የለውም ቁጥርም የለውም የሚሰራ ነገር። አላሁ አክበር። ከዛ ምን ሆንኩ ሊበላችሁ ምን ሆንሽ በሉዋ በሉዋ። ከዛ ሰራርቼ ምግቡን ሁሉም ሰራርቼ አዛን ልል ድረስ ወደ ሳላ ተወስዶ ለመዳሞቹ ማለት ነው እንትን ይስተካከላል። ከዛ ሁሉም ነገር ወሰድን አስተካከልን። ከዛ ነገሩ ምንድን ነው በሉኛ በሉኛ። ይገርማሉ እኮ እውነት ማለት ነው። ወይኔ የዛሬ ጉድማ በእናታችሁ ቢቀረብኝ ምን አለ? ይሄ ሁሉ ሀሳቤ እዛም እዛም ባሄድ ምን አለ? ወይኔ ጉድ እኮ ነው የሆንኩላቸው። ምንድን ነው ጉዱ በሏ ቆየሁ አይደል? እና ሁሉም ምግቡን ጨራርሼ እዛ ወስደን ከጨረስን በኋላ አዛን አይልም። ምን ሆንሽ በሏ። አዛን ካለ በኋላ ሰዎቹ አፏቸውን ከፍቶ ምግቡን ሊበሉ ሁሉም ነገር ሲበሉ ሁሉም ውሃ ውሃ ይላል። ጨው ረሳው። በጣም እኮ ጉድ ነው። ጨው ረሳው። ሁሉም ምግብ ጨው የለውም። ሁሉም ምግብ ጨው የለውም። ሁሉም ምግብ ምንም ጨው አልጨመርኩም። ረስቻለሁ ለካ ሀሳቤ ሁሉ ነገር የለም ሄዷል። አንዴ ኮሮና ያስባል፣ አንዴ ስለ ቤተሰቦቼ ያስባል፣ አንዴ መች ነው ከዚች ስደት እንደውስ ወጥቼ ሙጭ ብዬ ሀገሬ ወደ እናቴ የሚገባው ብዬ ያስባል። አንዴ እንደው መች ነው የሚያልፍልኝ ብዬ ያስባል። አንዴ ወይኔ ጭንቅላቴ ስንት ነገር ነው የሚያስበው። በአንድ ቀን እኮ ከሚሊየን የሚበልጥ ነገር ያስባል ሁሌ። ግን ምን ላድርገው? የዛሬ አፍጥራችሁ ሁሉም ምግብ ጨው የለውም። አሳምቡሳ ጨው የለውም፣ ሾርባ ጨው የለውም፣ ሩዙ ጨው የለውም፣ ወጡ ጨው የለውም፣ ውሃዋ። ከዛ ምን ያሉ አትሉኝም እንዴ? ጉድ እኮ ነው። እና አሚና አሚና ጠሩኝ። ወዲያው ምግቡን እንደቀመሱ ጠሩኝ። በቃ ወይኔ ዛሬ ምግቤ ምን ረስቼ ነው ብዬ እየሮጥኩ ሲሄድ ለካ ምንድን ነው አሚና ቤት ውስጥ ጨው የለም አልገዘንም እንዴ? ኮሮና በሽታ በሱ ምክንያት በኮሮና በሽታ ምክንያት ሁሉም ነገር ይዘጋል ሲባል እንደው ብዙ 5 10 ካርቶን ነው ገዘነው እዛ አስቀመጥ ነው። ጨው የለም ልትይ ነው እንዴ? እንደ ሱቆች ሁሉ ይዘጋል ስላሉ እቃ ሁሉ ገዝተን ጠቅጥቀን አይደለም እንዴ ያስቀመጥ ነው። እንዴት ያለ ጨው ሰራሽ? እንዴት ጨው የለንም አሉ። ጨው አለ እንዴ? አዎ አለ መሰለኝ፣ ግን የለም ዛሬ የለውም። እኔ የሆነ ቦታ ሄጄ ነበር ለዛ ነው ረሳሁት አልልም። እና እንዴት የት ነው የሄድሽው አሉኝ። እኔ የትም አልሄድኩም፣ ግን የሆነ ቦታ የለም አእምሮ ሄዶ ለዛ ነው ጨው ረሳሁት አልኩ። ከዛ ይኸው ሌላ ገና ምግብ ስሪ፣ ምንም አንበላም፣ ውሃ ብቻ ነው የምንጠጣው አሁን እና ሌላ ምግብ ስሪ ብሎ ቁጭ። አሁን ቀኑ ሙሉ ከጠዋቱ ደክሜ የዋልኩት እንግዲህ ወይ ሰራተኛ ወይ ከዳማ ወይ ሸቃላ ብዬ አሰብኩ። በቃ ከጠዋቱ ቆሜ ውዬ ያ ምግብ ሁሉ ጨው የለም፣ ምን ይደረጋል? ሌላ ገና ነው የምሰራው እንግዲህ። ከዛ በሀሳብ ገና ሁለተኛ ሀሳብ መጣብኝ። ገና ምግብ ሊሰራ ነው እንዴ? እኔ ይሄ ሁሉ ሰርቼ ወገቤን አስሬ ነው የዋልኩት። አሁንስ እንዴት እቃ ብዙ አለ ገና የሚታጠብ ነው እና ገና ሰላት አልሰገድኩም። እኔም ጾመኛ ነኝ አላፈጠርኩም። ገና ምግብ ስር ስሉ ሀሳብ ላይ ሀሳብ ጭምር አይልም። አረ እንደው እንደዚህ አይነት ጉድ አላህ ይጠብቃችሁ፣ ባላችሁበት ፈጣሪ ይጠብቃችሁ ከእንደነዚህ አይነት ጉድ ማለት ነው። በሁሉም ነገር ጨው ከመርሳት አላህ ይጠብቃችሁ። እውነት ማለት ነው። ዛሬ የሆንኩ ጉድ ቢነግራችሁ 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 አያልቅም። እንደው ለማንኛውም ያው በቃ ለዛሬ ፈጣሪም ለምኜም ቢሆን ሌላ ሰራተኛም ለምኜም ቢሆን ፈጣሪ ብቻ አንተ ያግዘኝ ብዬ።
እንደምንም ሆኜ አሳልፋለሁ ብዬ ሌላ አማራጭ የለኝማ፣ ማምለጫም የለኝማ። ምንም ማምለጫ ሲያጣ እሺ ብዬ ወደ ኩሽና ቀጥ ብዬ ገባሁ።